إلهي وخلاقي.
ሌላ أذكار الصباح والمساء ውስጥ ሌላው ምንድነው? يا حي يا قيوم ትላለህ። አንተ ሐይ የሆንከው ጌታ፣ القيوم القائم بنفسه المقيم لغيره፣ በራስህ የተብቃቃህ የሆንክ ጌታ፣ برحمتك أستغيث፣ በእዝነትህ እርዳታህን እለምንሃለሁ። أصلح لي شأني كله፣ ጉዳይን ሁሉን አስተካክልልኝ። የዱንያ የቤት የውጭ ብዙ ጉዳይ አለብኝ፣ ይህን አስተካክልልኝ። ولا تكلني إلى نفسي طرفة عين፣ ለነፍሴም ትንሽ እባክህ አትተወኝ ያለ ሰው ومن قالها فقد داء بخيري الدنيا والآخرة፣ ይሄን ያለ ሰው እዱንያም አኺራም ውስጥ ባለ ጥሩ ነገር አላህን ለምኖታል ይባላል። አላህ ስብሓነሁ ወተዓላ ይሰጠዋል። ይህችን ያለ ሰው። رواه الحاكم ووافقه الذهبي።
يا حي يا قيوم برحمتك أستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين. يا حي يا قيوم برحمتك أستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين.
ሌላው من أذكار المناسبات የሚባለው ነው። በተለያዩ ጉዳዮች ውስጥ አላህን የምታስታውስበት ነው። ለምሳሌ ሰፈር ስትወጣ፣ ጉዞ ላይ ከሰፈር ስትመለስ፣ ስትለብስ፣ ስትበላ ብዙ ነው። ኢስላም በጣም የሚገርም ዲን ነው። ወላሂ የሚገርም ዲን ነው። رضينا بالإسلام دينا። እስልምና ያላካተተው የህይወት ዘርፍ የለም። ولهذا قال بعض الفضلاء الإسلام ይላሉ አንድ ዓሊም፣ ኢስላም ማለት نظام شامل ሁሉን ያጠቃለለ ስርዓት ነው። يتناول مظاهر الحياة كلها፣ የህይወትን كلها የህይወትን ሁሉን ዘርፍ የዳሰሰ ዲን ነው። ጫማ ስትለብስ ዚክር አለ፣ ኮት ስትለብስ ዚክር አለ፣ ሽንት ቤት ስትገባ ዚክር አለ፣ ስትወጣ ዚክር አለ። ያልነካው የህይወት ዘርፍ የለም። መኪና ላይ ስትወጣ ምን ትላለህ? አንተ ጉዞ ልትሄድ ወይም ከቤት ወጥተህ ታክሲ ስትሳፈር ቢስሚላህ በአላህ ስም፣ አልሐምዱሊላህ ምስጋና ለአላህ ይድረሰው፣ سبحان الذي سخر لنا هذا وما كنا له مقرنين፣ ይህም መጓጓዣ ያገራልን ጌታ የተመሰገነ ይሁን፣ እኛ ቻዮች አልነበርንም። وإنا إلى ربنا لمنقلبون፣ መመለሻችንም ወደ አላህ ነው ትልና አልሐምዱሊላህ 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 ሶስቴ ትላለህ። አላሁ አክበር አላሁ አክበር አላሁ አክበር ሶስቴ ትልና ከዛ ወዲያ ምን ትላለህ? اللهم አንተ ጌታዬ አላህ إني ظلمت نفسي ነፍሴን በድያለሁ፣ فاغفر لي ማረኝ፣ فإنه لا يغفر الذنوب إلا أنت፣ ከአንተ ውጭ እኮ ወንጀል የሚምር የለም ትላለህ መኪና ላይ ስትቀመጥ። ይህን ሲል ይላሉ ነቢዩ ስ ሰለም አላህ ስብሓን ወተዓላ ለመላኢኮቹ ምን ይላል? علم عبدي أن له رب يغفر الذنب፣ ባሪያዬ የሚምር ጌታ እንዳለው እኮ አውቆ ነው እንዲህ ያለው። أشهدكم يا ملائكتي፣ እናንተ መላኢኮች ምስክር ሁኑኝ፣ إني قد غفرت له፣ ወንጀሉን ምሬዋለሁ ብሎኝ እኮ ነው ይህን ዱዓ ያደረገው፣ ይህ ዚክር ያደረገው፣ ምሬዋለሁ፣ ምስክር ሁኑኝ። እኔ ወላሂ አንድ أظنه رجل من الصالحين አንድ ወንድሜ ልክ ይችን ሐዲስ ሲሰማ ቤቱ ወጣን ያለ ምንም ጉዳይ ታክስ ከአንድ ቦታ ተሳፍሮ ወደ ሌላ ቦታ ሄደ። ምንም ሓጃ የለውም። ምንድነው ንያው? ይችን ዱዓ አድርጎ አላህ ስብሓነ ወተዓላ እንዲምረው ብቻ። ያ አላህ ሁሉም ጋር ዚክር አለ የምታደርገው። ጉዞ ቆይተህ ወደ ቤት ስትገባ ምን ትላለህ? آيبون تائبون عابدون لربنا حامدون፣ የተወበትን የተጸጸትን የተመለስን ለአላህ የተገዛን ስንሆን ለጌታችን ያመሰግን ስንሆን ተመለስን ትላለህ። ወደ ቤት ስትገባ እኮ ከሰፈር ቆይተህ ስትገባ ይችን ዱዓ ነው የምትለው። ለምንድን ነው ይች የሚባለው አሉ ዑለማ። ለምንድን ነው የተመለስን የተጸጸትን የተወበትን ስንሆን የምትለው አሉ? አንተ ከጉዞ ቆይተህ ነው የመጣኸው። ስትመለስ ቤት ስትቀላቀል አዲስ ምዕራፍ የህይወት ምዕራፍ ልትከፍት ነው። በተውባ ነው የምትከፍተው። አዲስ ህይወት ልትጀምር ነው። ሌላው ምንድነው? ንፋስ ሲነፍስ የሚባል ዚክር አለ። መብረቅ ሲያጉረመርም የሚባል ዚክር አለ። ዝናብ ሲዘንብ፣ ጨረቃ ስታይ ዚክር ብዙ ነው። እስኪ አንዱ ልጠቁማችሁ። ንፋስ ሲነፍስ ምን ትላለህ? اللهم إني أسألك خيرها፣ አላህ ወይ እኔ ኸይሯን ጥሩዋን ነገር ከዚሽ ንፋስ እጠይቅሃለሁ። وخير ما فيها ውስጧ ካቀፈችው ጥሩ ነገር፣ وخير ما أرسلت به ከተላከችበት ጥሩ ነገር እጠይቅሃለሁ። وأعوذ بك من شرها ከያዘችው መጥፎ ነገር ባንተ እጠበቃለሁ። وشر ما فيها ውስጧ ከያዘችው መጥፎ ነገር፣ وشر ما أرسلت به ከተላከችበት መጥፎም ነገር ትጠብቀኝ ዘንድ እለምንሃለሁ ትላለህ። ንፋስ ሲነፍስ ምነው ንፋስ ለኸይር ልትላክ ትችላለች፣ ለመጥፎ ልትላክ ትችላለች። አላህ Subhanahu Wa Ta'ala وأرسلنا الرياح لواقح ይላል። وأرسلنا الرياح بشرى ንፋስን ብስራት አድርገን ላክናት ይላል። ለኸይር ትመጣለች፣ ለቅጣትም ልኳት ያውቃል። إنا أرسلنا عليهم ريحا صرصرا ንፋስን እንደ ጥይት የምትምዘገዘግ ሰው ላክንባቸው ያጠፋቸው። የዓድ ህዝቦችን አላህ Subhanahu Wa Ta'ala በከባድ ንፋስ ነው ያጠቃቸው። ስለዚህ ንፋስ ስታይ ምን ትላለህ? ጌታ ሆይ ከሷ ጥሩ ነገር እለምንሃለሁ ከመጥፎዋ ጠብቀኝ ትላለህ። ሌላ ወደ መስጊድ ስትለው ስትሄድ የሚባል ዚክር አለ። ምን ትላለህ? اللهم اجعل في قلبي نورا፣ ጌታዬ አላህ ከቀልቤ ላይ ኑር አድርግ። وفي لساني نورا ምላሴም ላይ፣ واجعل في سمعي نورا ከጆሮ ከማዳመጫዬ ላይ ኑር አድርግ። واجعل في بصري نورا አይኔ ላይ ኑር አድርግ። واجعل من خلفي نورا ومن أمامي نورا ከፊቴ ከኋላዬ ኑር አድርግ አላህ። واجعل من فوقي نورا ومن تحتي نورا ከበላይ ከበታች ኑር አድርግ ያ አላህ። اللهم أعطني نورا ኑር ስጠኝ። اللهم اجعل لي نورا እኔን ራሴ ኑር አድርገኝ። ሰውዬ ወደ መስጊድ ስትሄድ እያወራህ አይደለም የምትሄደው፣ ይህን እያልክ ነው። اللهم اجعل في قلبي نورا وفي لساني نورا وفي بصري نورا ዚክር አለ እያልክ የምትሄደው። እስልምና ያልዳሰሰ ህይወት ተጨባጭ የለም። እንኳን ሌላ ቢድዓ ልጨምርበት ያለውንም ሰርተህ አትጨርሰውም እስላም ውስጥ ያለው ይህን እያልክ ነው የምትሄደው። መስታየት ስታይ የሚባል ደግሞ ዚክር አለ። መስታየት ስታይ መልክን ስታይ እያበጠርክ እንዲህ እየለባበስክ ሊሆን ይችላል። ምን ትላለህ? اللهم ትላለህ። የሚያምረውን መልክን እንዳየ كما حسنت خلقي حسن خلقي፣ ጌታዬ ሆይ አካለ ተፈጥሮዬን እንዳሳመርከው ስነ ምግባሬን አሳምረው ትላለህ። መሐመድ አልገዛሊ የዘመኑ ትልቅ ዓሊም ምን ይላሉ? ፈኑ الذكر والدعوة والدعاء የሚባል አንድ ኪታብ አላቸው። እዛ ላይ ምን ይላሉ? እያንዳንዱ ነብይ ሰለላሁ ዐለይሂ ወሰለም የሚያደርጓቸው ዚክሮች ከበስተጀርባ የሚያመላክቱት መልእክት አለ። ሰውየው መስታየት መልኩን ሲያይ አቤት ሳምር እንዴት አምራለሁ እንዲህ አይልም። የሚለው ምንድነው? አላህ ሆይ እንዲህ ውበቴን እንዳሳመርከው ስነ ምግባሬን አሳምር። ሴቷም ጸጉርሽን ውበትሽን ስታይ ጌታዬ እንዲህ ውበት እንደሰጠኝ ስነ ምግባሬንም እነዛው። ልክ ሌላ የምታደርገው ዱዓ አለ። መስታየት ሲባል ስታይ የሚደረግ ዱዓ አለ እስላም ውስጥ እና ብዙ ነው። እኔ ግን የምጠቁማችሁ ሰፈር ለምትሄዱ ሰዎች ጉዞ ስትወጡ ይችን ኪታብ ትጠቀማላችሁ ኢንሻአላህ። የመንገደኞች ስንቅ የምትል ኪታብ አለች፣ ርካሽ ናት ገበያ ላይ። እቺ ሙሉ ስለ ጉዞ የያዘ ብዙ መረጃ ይዛለች። እቺን ትጠቀማላችሁ። ሌላው እስካሁን ለነገርኳችሁ ዚክሮች ደግሞ ሒስኑል ሙስሊም እቺ ኪታቦችን መጠቀም ይኖርባችኋል። ምን በዚህ ባለኝ አጭር ሰዓት አንድ ሰዓት ቢሰጠኝ መጨረስ አልችልም ኢንሻአላህ። አሁን ደግሞ እናየው ነጥብ መግቢያ ላይ እንደተናገርኩት ተመራቱ ዚክር፣ የዚክር ትሩፋቱ ምንድነው? አንድ ሰው ዚክር በማድረጉ ምን ይጠቀማል? ዱንያም አኺራም ላይ። አወለን የመጀመሪያው ዚክር የሚያደርግ ሰው الذكر يزيل الهم والغم والكآبة والضيق عن الصدر። ዚክር ልብ ውስጥ ያለን ጭንቀት መጠበብን ይፈውሳል። ተጨንቀ ተጠበ ዚክር የምታደርግ ከሆነ ውስጥ ያለ ጭንቀት ይለቅሃል። ويجلب الفرح والسرور والاطمئنان والسكينة። በምትኩ ምን ይተካልሃል? ሰላምን፣ መረጋጋትን ዚክር ይቀይርልሃል ዛኪር ከሆንክ። يقول الله تعالى الله سبحانه وتعالى قرآن ለምን ይላል? الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። الذين آمنوا እነዚያ ያመኑ ምእመናኖች وتطمئن قلوبهم بذكر الله አላህን سبحانه وتعالى በማስታወስ ልባቸው ይረጋጋል። አላ አለ አላህ سبحانه وتعالى አዋጅ ألا بذكر الله تطمئن القلوب። ዚክር በማድረግ ልቦና ይሰክናል፣ ውስጥ ከጭንቀት ይላቀቃል። ይሄ ከዚክር አንድ ሰው ዱንያ ላይ ዚክር በማድረጉ የሚያገኘው የመጀመሪያ ፍሬ ነው። ጭንቀት ተጠበ ዚክር ስታርግ ይለቃል። ዚክር ይሄ ነው አንደኛ የሚያመጣልህ። ثانيا ሁለተኛ الذكر يشغل اللسان عن الغيبة والنميمة وسائر آفات اللسان። ዚክር ምላስን እንዳያማ ስራ ያስዘዋል።
ዚክር የሚያደርግ ሰው ማሚያው ቦታ ስራ ስለያዘ ማማት አይችልም። ነገር ከማዋሰድ፣ ከማማት፣ ከመዋሸት፣ ከምላስ ወለምታዎች ባለፈው የተነጋገርነው ነጥብ ከምላስ ወለምታ ይጠብቅሃል። የምታማበት መሳሪያ ስራ ስለያዘ የምታማበት መሳሪያ አይኖርህም። إذن الذكر يشغل اللسان ምላስን busy ያደርገዋል። ሶስተኛ የዚክር ጥቅሙ الذكر يجلب الرزق ሪዝቅህን ያሰፋልሃል። ዛኪር ሰው ሪዝቁን አላሁ ስብሓነሁ ወተዓላ ካላሰበው ነው የሚያመጣለት። ويرزقه من حيث لا يحتسب አሉ ነብዩ ሰለላሁ ዐለይሂ ወሰለም። ካላሰበው ይሄ ዛኪር እስትግፋር የሚያበዙ ሰዎችን አላሁ ስብሓነሁ ወተዓላ ካላሰቡት ነው የሚረዝቃቸው። رابعا አራተኛ الذكر يفرج الكربة ዚክር ከጭንቀት ከጥበት ያድንሃል። አንተ ዛኪር ከሆንክ በተለይ ዑለማ ምን አሉ? خاصة إذا كان العبد يذكر ربه في السراء በተለይ በይበልጥ ያን ባሪያ አላህን ጭንቀት ውስጥ ከመግባቱ በፊት አላህን ስብሓነሁ ወተዓላ ዚክር የሚያደርግ ከነበረ ጭንቀት ውስጥ ሲወድቅ አላህ ያድነዋል። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብኑ አባስን እጁን ያዙና يا غلام إني أعلمك كلمات ብለው ሐዲሱን ከዘረዘሩለት በኋላ መጨረሻ ላይ ምን አሉ? تعرف إلى الله في الرخاء يعرفك في الشدة። ከአላህ ስብሓነሁ ወተዓላ ጋር በሰላም ጊዜ ተዋወቅ። ስትጨነቅ ውጥረት ውስጥ ስትገባ አላህ ስብሓነሁ ወተዓላ ያን ያስታውሳል። በሰላም ጊዜ አላህን አስታውሰኸዋል። ነቢዩላህ ዩኑስ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ወደ ሆነች ሀገር ነብይ አድርጎ ዳዕዋ እንዲያደርጉ ልኳቸው ነበረ። ሙፈሲሮች ምን ይላሉ? እነ ዩኑስ ضاق صدرا بتكذيب قومه ህዝቦችን ለብዙ ዓመት ዳዕዋ ቢያደርጉም ሊሰሟቸው አልቻሉም። ተጨነቁ በእነሱ በአላህ ስብሓነሁ ወተዓላ ይዘውት በመጡት መመሪያ መካዳቸው አስጨነቃቸው፣ አስቆጣቸው። ፈአንዘረኩም ቢዐዛብን ቀሪብ ቅርብ ቅጣት እንደሚጠብቃቸው አስጠንቅቋቸው። ነቢዩላህ ዩኑስ ዓለይሂ ሰላም ወጋደረ መግዱበን ሊአነሁም ከዘቡህ ስለዋሹት ስላስተባበሩት አገሪቱን ለቆ ወጣ። አላህ ስብሓነሁ ወተዓላ እንዲወጣ ግን አላዘዛቸውም ነበር። فقاده الغضب إلى شاطئ البحر حيث ركب سفينة مشحونة። ከዛም ይሄ ቁጣ እየነዳቸው ወደ አንድ ወንዝ ዳርቻ ይሄዳሉ። ከዛም በሰው የተሞላች መርከብ ላይ ሲደርሱ አብረው ይሳፈራሉ። ከዛ ጋር አላህ Subhanahu Wa Ta'ala ቁርአን ላይ ምን አለ? إذ أبق إلى الفلك المشحون። ነቢዩላህ ዩኑስ ዓለይሂ ሰላም አላህ ሳይፈቅድለት ከአላህ ኮብልሎ በሰው ወደ ተሞላች መርከብ ላይ ወጣ። መሽሑን ማለት በሰው የተሞላች ማለት ነው። ነቢዩላህ ዩኑስ ዓለይሂ ሰላም ከዚች መርከብ ላይ ወጥተው ሲሄዱ فجاء الموج من كل مكان ማዕበሉ ከቀኝ ከግራ መርከቢቱን ያናውጣት ገባ። فقال الملاحون የመርከቡ ሹፌሮች ምን አሉ? هاهنا عبد أبق من سيده ከኛ መሃል ከጌታው ሸሽቶ የመጣ ከሰይዱ ከጌታው ሸሽቶ የመጣ ባሪያ አለ። እኔ ልምድ አለኝ አለ የመርከቡ ሹፌር፣ ልምድ አለኝ። ከጌታው ሸሽቶ የመጣ ባሪያ ካለ መርከቡ እንዲህ በማዕበል ይናጣል። ስለዚህ ምን አለ? ሁላችን ከምንሰምጥ ነጃ ለመውጣት ካለንበት ጭንቀት ሰላም ለመውጣት እጣ እንጣጣልና እዛ ሰው ላይ ደርሷል፣ ያን ሰው ወንዝ ውስጥ መጨመር አለብን ብሎ ተስማሙ። እጣ መጣጣል ተጀመሩ። ሲጥሉ ነቢዩላህ ዩኑስ ጋር ወጣጣው። እንዴት ብለን እንጥላቸዋለን? ነብይ ናቸው አለ ህዝቡ ሲል ሁለተኛ መሳ ሶስተኛ መሳቸው ጋር ይሄ እጣ ይወጣል። አላህ Subhanahu Wa Ta'ala ምን አለ? ፈሳሀመ ፈካነ ሚነ አልሙድሐዲን። ነቢዩላህ ዩኑስ ዓለይሂ ሰላም እጣ ተጣጣለ፣ ከተሸናፊዎች ነበር። ያኒ ሚነል መግሉቢን ከተሸነፉት ነበር። ነቢዩላህ ዩኑስን ይዘው ውሃ ውስጥ ጨመሯቸው ወርውረው። ልክ ውሃ ውስጥ እንደወደቁ فبعث الله حوتا عظيما አላህ Subhanahu Wa Ta'ala ከባህሩ ውስጥ ትልቅ አሳ ነባሪ ላከና እንዲውጣቸው አደረገው። وأمر الله تعالى ألا يأكل له لحما ولا يكسر عزما። አላህ Subhanahu Wa Ta'ala ምን አለው? ስጋቸው እንዳትበላው አጥንታቸውንም እንዳትሰባብሩ፣ فليس لك برزق፣ ይሄ አሁን የከተትነው ሰው ላንተ ምግብህ አይደለም አለው ለዛ አሳ ነባሪ። ይሄ አሳ ነባሪ ውጧቸው ዝም አለ። ነቢዩላህ ዩኑስ እዛ ጭንቀት ውስጥ ነው ተጨነቁ። 3 ቀን አደሩ ይላሉ ሙፈሲሮቹ። ኋላ ግን አላህን Subhanahu Wa Ta'ala ተጣሩ። فنادى في الظلمات أن لا إله إلا أنت
سبحانك
إني كنت من الظالمين አሉ። ዑለሞች ምን ይላሉ? ከሶስት ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ከሶስት ጨለማ ስር ሆኖ ነው አላህን የተጣሩት። ወናዳ ፈናዳ ፊ ዙሉማት የተባለው ሶስት ጨለማ ነው። የአሳ ነባሪው ሆድ አንድ ጨለማ፣ የባህሩ ሌላ ሁለተኛ ጨለማ፣ ሶስተኛ ሌሊት ነበር ዱዓ ያደረጉት። በሶስቱ ጨለማ ውስጥ አላህን Subhanahu Wa Ta'ala ተጣሩ። ካንተ ውጭ ሌላ ጌታ የለም፣ إني كنت من الظالمين፣ እኔ ነፍሱን ከበደሉት ውስጥ ነኝ፣ ማረኝ ጌታ ያሉ። አላህ Subhanahu Wa Ta'ala قال فاستجبنا له እሻለው፣ ونجيناه من الغم ከነበረበት ጭንቀት አዳን ነው ይላል። ግን አላህ Subhanahu Wa Ta'ala ሌላ አያት ላይ ሲናገር ስለሱ ምን አለ? فلولا أنه كان من المسبحين። ነቢዩላህ ዩኑስ እኮ ከዚህ ጭንቀት ውስጥ ከመግባታቸው በፊት አላህን Subhanahu Wa Ta'ala የሚያጠሩ ተስቢሕ የሚያደርጉ ባልነበሩ ኑሮ للبث في بطنه إلى يوم يبعثون እስከ የውም አልቂያማ ድረስ ሆዱ ውስጥ አሳው ሆዱ ውስጥ በስብሶ ይቀር ነበር። ግን ከዚህ በፊት የማን የነበረ? እኛን የሚያስታውስ ባሪያችን ነበር። يقول ዑለማዎች ሙፈሲሮች ምን ይላሉ? حتى أن الملائكة قالت ልክ ነቢዩላህ ዩኑስ فنادى في الظلمات ጨለማ ውስጥ ነው ዱዓ ሲያደርጉ መላእክቶች ድምፁን ሰሙት። ሰማይ ዓለም ላይ ሲያስተጋባ ድምፁ ሰማይ ቀበሌ ላይ ሲያስተጋባ قالت መላእክቶች ምን አሉ? ጌታችን صوت معروف የምናውቀው ድምጽ ነው የሰማነው፣ من عبد معروف ከታወቀ ባሪያ ዘንድ የመጣ ድምጽ ነው። በሰላም ጊዜ ሳይጨነቅ ዱዓ ኸይር ስራ ሲልክ የነበረ ሰው ነው። የምናውቀው ድምጽ ነው ያ ረብ አሉ። አላህ Subhanahu Wa Ta'ala ምን አለ? فاستجبنا له እሻልነው፣ ونجيناه من الغم ከነበረበት ጭንቀት አዳንነው፣ وكذلك ልክ እንደዚሁ ننجي المؤمنين ምእመናንንም እናድናለን። ዛኪሮችን የአላህ ባሮችን ጭንቀት ውስጥ ሲገቡ ድሮ የምንተዋወቅ ከሆነ አሁን እናድናቸዋለን አላሁ Subhanahu Wa Ta'ala። ስለዚህ ዚክር ከአላህ Subhanahu Wa Ta'ala ጋር ቀድመህ እንድትተዋወቅ ያደርግሃል። ሲጨንቅህ አላሁ Subhanahu Wa Ta'ala ይደርስልሃል። ومن ثمرات الذكر እንግዲህ ዚክር ብዙ ነው። ተመሩ ፍሬው ኢብኑል ቀይም ዋቢል ሰይብ የሚባል ኪታባቸው ላይ 100 ነው የቆጠሩት። 100 አንድ ሰው ዚክር በማድረጉ ብቻ የሚጠቀማቸው እስካሁን ሶስቱን አይተናል። የሚጠቀማቸው ወደ 100 ቆጥረዋል ኢብኑል ቀይም። ሁሉም መጥቀስ አንችልም፣ የተወሰነው እናያለን። ذكر إن كثرة ذكر الله عز وجل آمان من النفاق። አላህን Subhanahu Wa Ta'ala በጣም ዚክር ማድረግ ከንፍቅና ሙናፊቅ ከመሆን ያጠራናል። فإن المنافقين قليل الذكر ሙናፊቆች አላህን የሚያስታውሱት በጥቂቱ። يقول الله عز وجل في المنافقين الله سبحانه وتعالى ስለ ሙናፊቆች ሲናገር ምን ይላል? ولا يذكرون الله إلا قليلا አላህን ትንሽ ጥቂት እንጂ አያስታውሱትም። አላህን ትንሽ የሚያስታውስ ሙናፊቅ ነው፣ የንፍቅና ባህሪ ያለበት ማለት ነው። وقال كعب من ይላል? من أكثر ذكر الله عز وجل الله سبحانه وتعالى በጣም ያስታወሰ ذكر ያደረገ ሰው برئ من النفاق ከንፍቅና ይጠራል። ሌላው የዚክር ጥቅም الذكر يقوي البدن አካልን ያጠነክራል። ዚክር አካልህን ያጠነክረዋል። መንፈሳዊ ብቻ ጥቅም አይደለም ያለው፣ አካላዊም ጥቅም ዚክር ይሰጥሃል። ዚክር የምታደርግ ከሆነ አካልህ ይበረታል፣ ጠንካራ ነው የምትሆነው። አንዴ ፋጢማ ረዲየላሁ ዐንሃ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና የቤት ስራ በጣም ስለበዛባት የሚያግዛት ኻዲም ፈልጋ ነበር። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና አንተ የአላህ መልእክተኛው ስራ በዛብኝ፣ መጥረጉ መስራቱ፣ እባክህ የሚያግዘኝ ሰራተኛ ስጠኝ አለቻቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤት መጡና ለእሷና ለዓልይ ረዲየላሁ ዐንሁ ምን አሏቸው? ከዚህ የተሻለ አላስተምራችሁም እንዲህ አሉ። ከመተኛታችሁ በፊት አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ቱሰብሕ አላህ አላህን ተስቢሕ ታደርጋላችሁ 33 ጊዜ፣ አልሐምዱሊላህ 33 ጊዜ ትላላችሁ፣ 34 ጊዜ ደግሞ አላሁ አክበር ትላላችሁ። በድምሩ 100 ጊዜ ፍራሻችሁ ላይ ከመተኛችሁ በፊት ይህን 100 ጊዜ ትላላችሁ። ኢነሁ ኸይሩ ለኩማ ሚን ኻዲም ይህ ከሚያግዛችሁ ሰራተኛ የተሻለ ነው። ሱብሃንአላህ። ስለዚህ ወንድሜ መርካቶ ውስጥ ስራ በዝቶ በምትውል ወንድሜ ዚክር ማብዛት አለብህ። ከመተኛት በፊት እችን ዚክር ለመተኛት ቀን በዛ ፀሐይ በርትተህ ትውላለህ። ሹፌሩነ በረሃ የምታቆራርጥ ወንድሜ፣ ቤት ውስጥ ስራ የሚበዛብሽ እናቶቼ እህቶቼ፣ ይህን ዚክር ማለት አለብን። ቢሮ ውስጥ የስራ ጫና የሚበዛብህ ወንድሜ ይህን ዚክር ማለት አለብህ። 33 ጊዜ ሶስቱንም ብለህ 34ኛውን አላሁ አክበር ትላለህ። ቁዋ ታገኛለህ፣ ኃይል አካልህ ይበረታል። ይህ من ثمرات الذكر ነው። ሌላው የዚክር ጥቅም الذكر هو غذاء القلب وقوته፣ የቀልብ ምግቡ ነው ዚክር። ልብህ ዚክር ካላገኘ ይሞትብሃል። يقول ابن القيم ዋብል الصيب የሚባል ኪታባቸው ላይ ምን ይላሉ? دخلت مرة على أستاذ ابن تيمية፣ አንዴ ወደ ኡስታዜ ወደ አስተማሪ ኢብኑ ተይሚያ ሸይኽ الإስላም ኢብኑ ተይሚያ ዘንድ ገባው ይላሉ رحمه الله። ምን አለኝ? فقال لي ብሎ አለኝ الذكر للقلب كالماء للسمك፣ ዚክር ለሙእሚን ቀልብ ወይም ለቀልብ ለልብ ውሃ ለአሳ የሚያስፈልገውን ያህል ያስፈልገዋል። አሳ ውሃ ያጣ እንደው ምን እንደሚሆን ሁላችሁ ታውቃላችሁ። ይሞታል አይደለም እንዴ አሳ? ቀልብም ዚክርን ካጣ ይሞታል፣ ምግቡ ነው። يقول ابن القيم አያይዘው ምን ይላሉ? دخلت عليه مرة بعد صلاة الفجر فوجدته يذكر الله። አንዴ ወደ ሼኼ ኢብኑ ተይሚያ ከሱብሒ ሰላት በኋላ የሱብሒ ሰላት ከተሰገደ በኋላ ገባው። فوجدته يذكر الله፣ አላህን እያስታወሰ ዚክር እያደረገ አገኘኋቸው። فتركته وعدت بعد ساعات فوجدته يذكر الله። ከተወሰነ ሰዓት በኋላ ስመለስ አሁንም ዚክር እያደረጉ ነው ኢብኑ ተይሚያ። ففعلت ذلك عدة مرات፣ በተደጋጋሚ ይሄን አደረግኩ። فوظل يذكر الله حتى انتصف النهار። ኢብኑ ልቀይም ምን ይላሉ? ስመለስ አሁንም ዚክር እያደረገ ነው። حتى انتصف النهار፣ የቀኑ ግማሽ እስኪሆን ድረስ ኢብኑ ተይሚያ ዚክር እያደረጉ ነው ሸይኽ الإስላም ኢብኑ ተይሚያ። فنظرت إليه متعجبا፣ ተገረምኩና ኢብኑ ተይሚያን አተኩሬ ያየሁት እንዴት ከሱብሒ ጀምሮ ለዙሁር ምንም እስከማይቀረው ድረስ ዚክር ያደርጋሉ። فنظر إلي ኢብኑ ተይሚያ ትክ ብሎ አየኝና فقال ብሎ አለ هذه غدوتي፣ ይህ ምግቤ ነው አለ። ولو لم أتغدى سقطت قوتي፣ ምግቤን ያልበላው እንደሆን ኃይሌ ይወድቃል፣ ኃይል አይኖረኝ። ኢብኑ ተይሚያ በዘመናቸው ትልቅ እስላማዊ ዳዕዋ ነውጥ ያደረጉ ሰው ነበሩ። በቀን ውስጥ የሚገጥማቸው ብዙ የዳዕዋ ውጣ ውረድ አለ። ለዛ ምግቤ ነው አሉ ኢብኑ ተይሚያ። ይሄን ካልወሰድኩት ኃይሌ ይሽመደመዳል፣ ይወድቃል። ስለዚህ ወንድሜ መንገድ ላይ አይንህን መስበር ያቃተ ወንድሜ ዚክር አድርግ፣ ኃይል ይኖራል፣ ልብህ ኃይል ይኖራል። አብዛኞቻችን ቂርአት እንጀምራለን፣ መጨረስ አንችልም። ለምን? ልባችን ምግብ ያንሰዋል፣ ያስጠላሃል፣ ቂርአት መቅራት ታቋርጠዋለህ። መንገድ ላይ አይንህን መስበር እንድችል፣ በዳዕዋ ላይ ቋሚነት፣ በጀመርከው ቂርአት ላይ በዘላቂነት እንድትቀጥል ልብህ ምግብ ማግኘት አለበት። አሊያ ኃይል አይኖርህም። ቀልብህ መመገብ መቻል አለበት። እንግዲህ ኢብኑ ተይሚያ ማለት የሰለፊይን ዳዕዋ movement አንቀሳቀሱ፣ የጀደዱት፣ ያስተካከሉት የሚባሉት ኢብኑ ተይሚያ ናቸው። የሰለፊይን እንቅስቃሴ ህይወት የዘሩበት ሸኽ ማለት ሸይኹል ኢስላም ኢብኑ ተይሚያ እኒህ ናቸው። በቀን ውስጥ ቀኑ ከሱብሒ ጀምሮ ቀኑ ግማሽ እስኪሆን ድረስ አላህን ዚክር ያደርጉ ነበር። ولكن وللأسف الشديد الذين ننتسب إلى مدرسته ولا نذكرون الله إلا قليلا። አላህን ስብሓነ ወተዓላ አሁን ሰለፊ ነን የምንል ሰዎች አላህን እንዲሁ ትንሽ እንጂ አናስታውሰው። ሸይኹል ኢስላም ኢብኑ ተይሚያ እንዲህ ነበሩ። እና ዚክር ምንድነው? غذاء القلب وقوته፣ የልብ ምግብ ነው። ሌላው የዚክር ጥቅም الذكر يلهم العبد الشهادة عند الموت። ሌላው የዚክር ጥቅም ምንድነው? ባሪያን አንድን ሰው ሊሞት ሲል ሸሃዳን ያስታውሰዋል። ወላሂ የሞት አፋፍ ላይ ስንሆን በሞት ጭንቀት ውስጥ ሆነን ሸሃዳን ማስታወስ ከባድ ነው። በሞት መጨመቅ ስር ሆነህ አላህን ማስታወስ ያኔ ከባድ ነው። ወላሂ ዚክር የሚያበዙ ሰዎች ያኔ ሸሃዳን እንዲያስታውሱ አላህ ያደርጋቸዋል። يقول العلماء ዑለማ ምን ይላሉ? الناس يموتون على ما عاشوا عليه፣ የሰው ልጆች የሚሞቱት በኖሩበት ሁኔታ ላይ ነው። ዛኪር ከነበርክ ዚክር እያረክ ነው የምትሞተው። ዘፋኝ ከነበርክ እየዘፈንክ ነው የምትሞተው።
ወዩብዓሱነ ዐላ ማ ማቱ ዐለይህ። የሰው ልጆች ደግሞ የሚቀሰቀሱት የውመል ቂያማ በሞቱበት ሁኔታ ነው። አንተ ሐጅ ላይ አላህ ወፍቆ ተልቢያ እያደረክ ለበይክ አላሁመ ለበይክ እያልክ ከሞት ግዛው ተረግጠህ የውመል ቂያማ ለበይክ አላሁመ ለበይክ እያልክ ነው የምትነሳው። እንዳማማት ነው። አንተ ዱንያ ላይ ሸሂድ ሆነህ በአላህ መንገድ ጂሃድ ወጥተህ ስትታገል ደምህ ፈሶ ሙተህ ከሆነ የውመል ቂያማ ደምህ እንደ ሚስክ እየሸተተ ይነሳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሰው ልጆች የሚሞቱት የዱንያቸው ፍጻሜ ሲኖሩበት እንደነበረ ነው። የሚቀሰቀሱበት በሞቱበት ሁኔታ ነው። አዘመኑል ቃዲም የሚል አንድ ሪሳላ ላይ፣ መጪው ዘመን የሚል አንድ ደብዳቤ ላይ አንድ ትራፊክ የመኪና ፍጥነትን የሚቆጣጠር አንድ አረብ ሀገሮች ውስጥ የሚቆጣጠር አንድ ትራፊክ ይህን ታሪክ ዘገበው፣ ለእናንተ አካፍላችኋለሁ። يقول አንዴ ያኔ የተለመደውን ስራዬን ቆሜ እየሰራው ያለ فكان شخص يسير سيرا عاديا፣ አንድ መኪና እንዲሁ ረጋ ብሎ የሚሄድ መኪና ነበረ። فتعطلت سيارته في الطريق፣ ይህ ሰውዬ መኪናው ተበላሸበትና ወርዶ ለማስተካከል እንደወረደ فآتت سيارة جاءت سيارة مسرعة وارتطمته من الخلف፣ ከኋላ መጣችና አንዲት መኪና ወጣችበት፣ ወደቀ፣ ተገጨ። ይህ ሰው سقط مصابا إصابات بالغة፣ ከባድ የሆነ አወዳደቅን ወደቀ ይህ ሰው። فحملناه معنا في السيارة፣ እኛም ሩጠን አነሳነውና መኪና ላይ ሰቀልነው ይሄ ልጅ። شاب متدين يبدو ذلك من مظهره፣ ልጁን ስናየው ገና ለጋ ወጣት ነው። የአላህ ባሪያ መሆኑ ፊቱ ላይ ያስታውቃል። ጺሙ ሙተደይን ነው፣ ፊቱ ያበራል፣ የኢማን ኑር ይታይበት ነበር። عندما حملناه وسمعناه يهمهم፣ ልክ አንስተን አምቡላንስ መኪና ላይ ስንጭነው ይህን ወጣት አብረነው ስንሳፈር የሆነ ቃል يهمهم ይናገር ነበረ። فلم نميز ما يقول፣ የሚለውን ግን መረዳት አልቻልንም ነበረ። ولكن عندما وضعناه في السيارة وسرنا سمعنا صوتا مميزا፣ ነገር ግን መኪና ውስጥ አድርገነው ከጎን እኔና ጓደኛዬ ትራፊክ አብረን ከጎኑ ነን መሄድ ስንጀምር ለየት ያለ የሚያምር ድምጽ መስማት ጀመርን። إنه يقرأ القرآن። الله أكبر። ቁርአን እየቀራ ነበር ይህ ወጣት بصوت ندي፣ በሚያምር ድምጽ ቁርአን እየቀራ ነበር። ሱብሃንአላህ፣ በጣም ይገርማል። لا تقول هذا مصاب፣ እንዲሁ የተመታ እንደዛ አይመስልህም። والدم غطى ثيابه፣ ደም ልብሱን እንዳለ አካላቱን አልብሶታል። وتكسرت عظامه፣ አጥንቱ ደቆ ተሰባብሯል። بل هو على ما يبدو على مشاركة الموت፣ ልክ ወጣቱ በል ሞት አፋፍ ላይ ያለ ነው ይመስልህ። ولكن استمر يقرأ بصوت جميل يرتل القرآن፣ ቁርአንን በሚያምር ድምፅ መቅራት ጀመረ። ሞት አፋፍ ላይ ያለ ወጣት በጣም ተገርመን ማየት ጀመርነ። فجأة ትንሽ እንደቆየ سكت፣ ጸጥ አለ። التفت إلى الخلف፣ ወደ ኋላ ዞር ብዬ ስመለከተው فإذا هو رافع أصبع السبابة يتشهد፣ እጁን እንድች አድርጎ አንስቶ ሸሃዳ እያለ ነበር። أشهد أن لا إله إلا الله وأشهد أن محمدا رسول الله። يا الله، أي رفعة هذا يا أخي، سبحان الله። ከዛም ጸጥ አለብን ወጣት ይላል። لمست يده وقلبه وأنفاسه لا شيء፣ እጁን ሄጄ ነካሁት፣ ደረቱን ዳሰስኩት፣ ምንም የሚንቀሳቀስ ነገር የለም። قد فارق الحياة፣ ዱንያን ለቆ ወጥቶ ነበር ይህ ወጣት። ሱብሓነላህ። نظرت إليه طويلا፣ ብዙ አተኩሬ ይህን ወጣት ተገርሜ የተመለከትኩት። سقطت دمعة من عيني፣ ከዓይኔ እንባ መርገፍ ጀመረ። انطلق زميلي في البكاء፣ ጓደኛዬ እንባው መቆም አልቻለም፣ ለቀቀው፣ ማልቀስ ጀመረ። እንዲህ ብሎ ቁርአን እየቀራ ሲሞት። وصلنا إلى المستشفى፣ ሆስፒታልም እንደደረስነ أخبرنا كل من قابلنا عن قصة الشاب፣ ስለዚህ ወጣት ሁኔታ ያገኘነውን ሰው ሁላ ነገርናቸው። الكثير تأثروا፣ አብዛኞቹ ልባቸው በጣም ተነካ። زرفت دموعهم፣ እንባቸው መውረድ ጀመረ። أحدهم بعدما سمع قصته ذهب وقبل جبينه። አንደኛው ታሪኩን እንደሰማ በጣም ተገረመና ይህን የአላህ ባሪያ ሄጄ ግንባሩን ነው የምስመው ብሎ ሳመው። الجميع أصروا على الجلوس حتى يصلى عليه። አብዛኛዎቹ ሰዎች በቃ ሳንሰግድበት እዚህ ከአላህ ባሪያ ላይ አነድም አሉኝ ይላል። اتصل أحد الموظفين بمنزل المستشفى። ከዛም ከሆስፒታሉ ሰራተኞች ውስጥ አንዱ ወደ ቤተሰብ ደወለና ወንድሙ መጣ። كان المتحدث أخاه፣ የሚናገረው ወንድሙ ነው ይህን ታሪክ። قال أنه يذهب كل اثنين لزيارة جدته الواحدة في القرية። ይህ ወጣት ሁሌ ሰኞ ሰኞ አንዲት ገጠር አካባቢ አያቷ አለች፣ እሷን ሊዘይራት ይመላለስ ነበረ። كان يتفقد الأرامل والأيتام والمساكين። እዛች ሀገር ውስጥ ያሉ ምስኪኖችን፣ የቲሞችን፣ ባል የሞተባቸውን ሴቶችን እየሄደ ይረዳቸው ነበር። كانت تلك القرية تعرفه፣ ያቺ ከተማ ታውቀው ነበር ይህን ወጣት። وهو يحضر لهم الكتب والأشرطة። ለዛች ሀገር ሰዎች ሁሌ ሰኞ ሰኞ ካሴቶችን መጽሐፎችን እየወሰደ እሱ ነበር የሚሰጣቸው። وكان يذهب وسيارته مملوءة بالأرز والسكر። ሁሌም ወደዛች ሀገር ሲሄድ መኪናውን ሩዝ፣ ስኳር ምናምን ሞልቶ ነበር የሚሄደው። لتوزيعها على المحتاجين፣ ለችግረኞች እዛ ሊበትንላቸው። حتى حلوى الأطفال كان لا ينساها። ከረሜላ እንኳ ለዛች ሀገር ህፃናቶች አይረሳም ነበረ። ሁሌም ታዲያ ሰዎቹ አንተ የዚህን ያህል ጉዞ ትመላለሳለህ እንዴ ብለው ለሚተቹ ሰዎች፣ ሐሳብ ለሚሰጡት ሰዎች ይመልሳቸው ነበር፣ ይመልስላቸው ነበር። ምን እያለ ይመልሳል? إني أستفيد على طول الطريق بحفظ القرآن ومراجعته። እኔ እኮ ወደዚች ሀገር በመመላለሴ በረዥሙ ጉዞ ውስጥ ቁርአንን ለማሐፈዝና ቁርአንን ሙራጃዓ ለማስታወስ እጠቀምበታለሁ። وسماع أشرطة نافعة፣ የሚጠቅም ሸሪጦች ሙሐደራ ሰማበታለሁ። እንደኛ ሙዚቃ ከፍቶ አይደለም በር የሚሄደው። وإني لأحتسب عند الله كل خطوة أخطوها፣ ይሄ ሁሌ ጎማ የሚሽከረከረው መሽከርከር ከአላህ ዘንድ አጅር አገኝበታለሁ ብዬ አምናለሁ ይለን ነበር እያለ ወንድምየው ነገረን አለ። ትራፊኩ ምን ይላል? يقول ትራፊኩ ምን ይላል? كنت أعيش مرحلة متلاطمة الأمواج፣ ሀያቴ ልክ በማዕበል እንደምትናጥ መርከብ እዛዛ የዋተትኩ ነበርኩ ይላል። تتقاذفني الحيرة في كل اتجاه፣ መዋለል ከሁሉ አቅጣጫ ወሮኝ ነበረ። وكنت بعيدا عن الله፣ ከአላህ ስብሓነሁ ወተዓላ የራቅኩ ነበርኩ። فلما صلينا على الشاب ودفناه፣ ወጣቱንም ቀብር ላይ ከተነው በሰገድንበት ጊዜ واستقبل أول أيام الآخرة፣ እሱ የአኸራን የመጀመሪያን ቀን ሲገናኝ استقبلت أول أيام الدنيا፣ እኔ ዱንያን የመጀመሪያን ቀን ተገናኘው። تبت إلى الله፣ ወደ አላህ ስብሓነሁ ወተዓላ ተመለስኩ። عسى أن يعفو عما سلف፣ አላህ ስብሓነሁ ወተዓላ ያሳለፍኩትን ይምረኝ ዘንድ፣ وأن يختم لي بخير፣ ይህን ወጣት አሟሟቱ እንዳሳመረው በኸይር ይወስደኝ ዘንድ አላህን ስብሓነሁ ወተዓላ እየተማጸንኩ ቶብቼ ተጸጽቼ ዱንያን የመጀመሪያን ቀን ጀመርኩ ይላል። برسالة لطيفة بعنوان الزمن القادم፣ መጪው ዘመን በሚል ርዕስ ላይ ይህ ትራፊክ ነው ታሪኩን የዘገበው። እህቶች፣ እናቶቼ፣ አባቶቼ፣ ወላሂ የመጨረሻን ሻሃዳ ማግኘት ከባድ። አሁን መላሳችን ዚክር ያለመደ ከሆነ፣ ከቁርአን ጋር ያልኖርነ ከሆነ ያኔ አይመጣልንም። ወላሂ يقول الله تبارك وتعالى፣ الله سبحانه وتعالى ቁርአን ላይ ምንድነው የሚለው? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። يثبت الله፣ አላህ سبحانه وتعالى ያጸናቸዋል። الذين آمنوا፣ እነዛን ያመኑትን ሰዎች፣ بالقول الثابت፣ በትክክለኛው ቃል ያጸናቸዋል። في الحياة الدنيا፣ እዚች ዱንያ ላይ፣ وفي الآخرة፣ አኺራም ላይ። قيل ምን ተብሏል ሲፈሰር أي عند الموت وعند الحساب፣ ሰውየው ሲሞትና يوم القيامة ለሒሳብ ሲቀርብ አላህ ስብሓነሁ ወተዓላ በእውነተኛው ቃል አጸናቸዋለሁ። እነዛን ያመኑትን ዛኪሮችን ዓቢዶችን ሸሃዳ እንዲሉ እኔ ጽናት እሰጣቸዋለሁ አላህ ስብሓነሁ ወተዓላ። ስለዚህ እናቶች፣ እህቶች፣ ወንድሞች ዚክር ጋር መኖር መቻል አለብን። ሁሌ ምላሳችን ከዚክር መራቅ መቦዘን የለበትም ኢንሻአላህ። ሌላው የዚክር ጥቅም ينير الوجه والقلب ويكسو صاحبه مهابة وجلالا። ሌላው የዚክር ጥቅም ينير الوجه ፊትህን ያበራዋል፣ ኑር ይለብሳል ፊትህ። والقلب ልብህም ውስጥህ ይበራል። ويكسو صاحبه የዚክሩን ባለቤት ምን ያደርገዋል? مهابة وجلالا የግርማ ሞገስ ልብስ ካባ ያለብሰዋል። ዛኪሮች ገና ስታያቸው አላህን ታስታውሳለህ። ግርማ ሞገስ አላቸው። ከነሱ ፊት መቀባጠር አይሆንልህም። يقال عن شيخ الإسلام ابن تيمية፣ ስለ ኢብኑ ተይሚያ ሲናገር ከእብኑ ተይሚያ ፊት አንድ ሰው ውሸት መናገር አይችልም ነበር። ሸይኹል ኢስላም ኢብኑ ተይሚያ ፊት አንድ ሰው ውሸት ለመናገር አይደፍርም። ሀይባቸው ግርማቸው ያስፈራ ነበር። ዚክር ይሄን ያላብስሃል። ግርማ አለ፣ ቀላል አይደለም። ግርማ ይሰጣል ዚክር። ሌላው የዚክር ጥቅም الذكر علاج لقسوة القلب፣ ዚክር ለልብ ድርቀት መድኃኒት ነው። ልብ አሁን ይደርቃል አንዳንዴ፣ ሶላት አልጣፍጥህ ይላል፣ እምቢ ይልሃል። ዚክር አብዛ። ዚክር ስታበዛ ውስጥህ ቀልብህ ድርቀቱን ይለቀዋል። جاء رجل إلى الحسن البصري፣ አንድ ሰው ወደ ሐሰኑ አልበስሪ መጣና ምን አላቸው رحمه الله? فقال أجد في قلبي قسوة፣ አንቱ ኢማም አላቸው፣ ልቤ ውስጥ ድርቀትን አገኛለሁ አላቸው። ሐሰኑ አልበስሪ ምን አሉት? قال أذبها بذكر الله፣ ታዲያ ዚክር አድርገህ አለዝባታ አሉት ሐሰኑ አልበስሪ። قال الشاعر الإسلامي ምን ይላል? إذا مرضنا تداوينا بذكركم فنترك الذكر أحيانا فننتكس። إذا مرضنا የታመምን ጊዜ تداوينا بذكركم አላህን በማስታወስ አላህን ዚክር በማድረግ እንድን ነበር። ነገር ግን አንዳንዴ ዚክርን እንተውና فننتكس ስብርብር ብለን እንወድቃለን፣ ልባችን ይደርቃል ይላል። ሌላው የዚክር ጥቅም من ذكر الله ذكره፣ አላህን ያስታወሰ አላህ ያስታውሰዋል። በላጩ የዚክር ነጥብ እዚህ ላይ ነው። ከዚክር ከምናተርፋቸው ትርፎች ውስጥ በላጩ ይህኛው ነው። قال تعالى አላህ سبحانه وتعالى ምን ይላል? فاذكروني አስታውሱኝ፣ أذكركم አስታውሳችኋለሁና። ለዛ ነው የትምህርቱ ርዕስ ይሄን ያደረግነው። ለዛ ነው فاذكروني أذكركم፣ ከዚህ የበለጠ የለም። يقول العلماء لو لم يكن في فوائد الذكر سوى هذه لكفت። ለዚክር ፋኢዳ እኮ ትርፍ ከዚክር ከሚገኝ ትርፎች ይሄ እንጂ ሌላ ባይኖር በበቃ ይሄ። سبحان الله፣ አላህ سبحانه وتعالى አንተን ያስታውሳል አንተ ስታስታውሰው። ለዛ ነው ሳቢቱል ቡናኒ عليه رحمة الله ትልቅ ዓሊም ምን አሉ? إني أعلم متى يذكرني ربي አሉ። ከጓደኞቻቸው ጋር ተሰብስበው እያለ ትልቅ ዓሊም እኮ ናቸው። እኔ እኮ አላህ سبحانه وتعالى ካለበት ሆኖ አርሽ በላይ እኔን ሲያስታውሰኝ አውቃለሁ እኮ አሉ። ففزعوا منه ደነገጡ። وقالوا كيف ذلك፣ እንዴት ልታቅ ትችላለህ? አላህ እንዴት ልትሰማው ትችላለህ? እንዴት ሲያስታውስ ልታቅ ትችላለህ? فقال إذا ذكرته ذكرني፣ አላህ سبحانه وتعالى ሳስታውስ ያስታውሰኛል። ألم تقرأوا قول الله፣ የአላህን ቃል አላነበባችሁም እንዴ? فاذكروني أذكركم፣ ባሮቼ አስታውሱኝ እኔ አስታውሳችኋለሁ። እኔ እናንተ አሁን እዚህ ቁጭ ብለን ዚክር እያደረግን ነው። አላህ ያስታውሰኛል። እከሌ የከሌ ልጅ እኔን እያስታወሰኝ። ከዚህ በላይ ጥቅም አለ? አላህ ስብሓነ ወተዓላ እኔን ደካማ ፍጡር አላህ ስብሓነ ወተዓላ ያ አላህ እኔን ያስታውሰኛል። አምሩን ዐጂብ ገሪብ። የዚክር ጥቅሙ ይሄ ነው። ሌላው የዚክር ጥቅም الذكر مع البكاء سبب للاحتماء بظل الله يوم لا ظل إلا ظله። የዚክር ሌላው ጥቅሙ يوم القيامة ከአላህ ስብሓነ ወተዓላ አርሽ ጥላ ውጭ ሌላ ጥላ በማይኖርበት ጊዜ ከዛ ጥላ እንድንጠለል ያደርገናል። በተለይ እያለቀስን ዚክር አድርገን ከሆነ። ነቢዩ ሰለላሁ ዐለይሂ ወአለ አሊሂ ወሰለም ረሱላችን ምን ይላሉ? አላህ ስብሓነ ወተዓላ የውመል ቂያማ ስንዝር ፀሐይዋን አቅርቧት መክሉቃት ሁላ እየተቃጠለ በላበቱ እየተዋጠ እያለ ሰባት የሰው አይነቶችን ከአርሽ ጥላ ስር ያስቀምጣቸዋል። ከሰባቱ ሰዎች ውስጥ ማንን አወሱ? ወረጁሉን ዘከረ አላህ ኻሊያን ፈፋደት ዐይናሁ አሉ። ወረጁሉን ዘከረ አላህ ኻሊያን፣ ይህ ሰው ነው አንዱ አላህን ስብሓነ ወተዓላ ተደብቆ አወሳውና ፈፋደት ዐይናሁ፣ አንዱ አይኑ በእንባ ራሰ።
በእንባ ጉንጮቹ ራሱ አላህን ብችሎ ተደብቆ አላህን እስትግፋር ያደረገ አለቀሰ። ይህ ሰው የውመል ቂያማ ከዓርሽ ጥላ ስር ይቀመጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዚክርን ጥቅም እያያችሁ ነው። ከዓርሽ ጥላ ስር እንድንቀመጥ ያደርገናል። إن ሌላው የዚክር ጥቅም إن في دوام الذكر في الطريق والبيت والحضر والسفر تكثير لشهود العبد يوم القيامة። ዚክር በየትኛውም ቦታ ማድረግ፣ በጎዳና፣ በቤት ውስጥ፣ በየትኛውም በተራራ ላይ፣ ሁሉም ቦታ ላይ ዚክር ማድረግ የውመል ቂያማ ለዛ ሰውዬ ምስክር ያበዛለታል። ወየውመ የቁሙ الأሽሃድ፣ ምስክሮች የውመል ቂያማ ቀርበው በሚመሰክሩበት ቀን ጎዳናው፣ ተራራው፣ ሁሉ ነገር ለአንተ ምስክር ይመጣል። እሱ ላይ ዚክር አድርገህ ከሆነ فإن البقعة والدار والجبل والأرض تشهد للذاكر يوم القيامة። ተራራው፣ መሬቱ፣ ግድግዳው፣ ሁሉ ነገር ዚክር ያረክበት ቦታ ነገር ሁሉ የውመል ቂያማ ከአላህ Subhanahu Wa Ta'ala ፊት መጥቶ ያ ረቢ እኔ ላይ ሆኖ እኮ ይህ ባሪያ ዚክር አድርጓል ብሎ መጥቶ ይመሰክርልሃል ተራራው። ስለዚህ የትም ዚክር የትም ቦታ ካደረግን ያ ቦታ መጥቶ የውመል ቂያማ ከአላህ Subhanahu Wa Ta'ala ፊት ይመሰክርልናል። أخرجه الترمذي من حديث أبي هريرة رضي الله عنه. أبو هريرة بس حديث لي قال من على أبو هريرة قرأ رسول الله صلى الله عليه وسلم هذه الآية. نبي صلى الله عليه وسلم سورة الزلزلة إذا زلزلت الأرض زلزالها كملوا مئراف استيالتشون إتشن أنقذ أنببوا إلال يومئذ تحدث أخبارها. يوم القيامة مريت ወሬዎቿን ትናዘዛለች የሚለው ምዕራፍ አነበቡትና ቃል ብለው አሉ አተድሩነ ማ አኽባረሃ ወሬዋ ምን እንደሆን ታውቃላችሁ እንዴ አሉ። ቃሉ ሰሐቦች ምን አሉ? አላሁ ወረሱሉሁ አዕለሙ፣ አላህና መልእክተኛው ይወቁኛ እናቅም አሉ። قال نبي صلى الله عليه وسلم አሉ فإن أخبارها أن تشهد على كل عبد أو أمة بما عمل على ظهرها. ወሬዋማ የውመል ቂያማ ከበላይዋ ላይ የተሰራውን ስራ ትመሰክራለች። በሴትም ላይ በወንድም ላይ ከበላይዋ ላይ የሰራው ዚክር ኸይርም ካለ ሸር የውመል ቂያማ ዜናዎቿን ትናገራለች። يومئذ تحدث أخبارها ዜናዎቿን ወሬዎቿን ትናገራለች። ለአላህ Subhanahu Wa Ta'ala ትመሰክራለች። ተቁሉ ብላ ትላለች عامل يوم كذا كذا وكذا፣ ጌታዬ ሆይ በዚህም ቀን እንዲህ አይነት ስራ እንዲህ ሰርቷል ብላ ትናገራለች። አንተ በመርካቶ ጎዳና ላይ የሄድክ ሱብሃንአላህ አልሐምዱሊላህ ብለህ ከሆነ ያን መሬት የውመል ቂያማ ሊመሰክር ይመጣል። ከአዲስ አበባ ናዝሬት ስትሄድ፣ ከአዲስ አበባ ጎንደር ስትሄድ ያን መንገዱ ላይ ዚክር እያረክደ ከሆነ ያ መንገድ እንዳለ የውመል ቂያማ ከአላህ ፊት መጥቶ ምስክር ይሆናል። ሱብሃንአላህ ምን አይነት ደረጃ ነው ይሄ? የዚክር ጥቅሙ ይሄ ነው። ሌላው የዚክር ጥቅም ዑለሞች ምን ይላሉ? إن الجبال تتباهى وتستبشر بمن يذكر الله عز وجل عليها። ተራራዎች፣ መሬቱ፣ ሸንተረሩ ሁሉ ቦታ አላህን Subhanahu Wa Ta'ala ከላዩ ላይ ዚክር ካደረክበት ይደሰታል። ተራራ ይደሰታል በአንተ ዚክር ማድረግ። قال عبد الله بن مسعود ምን ይላሉ? إن الجبال لينادي الجبل باسمه፣ አንድ ተራራ ሌላኛውን ተራራ በስሙ ይጠራዋል አሉ። فيقول ብሎ ይላል أمر بك اليوم أحد يذكر الله عز وجل፣ ዛሬ በአንተ ላይ አላህን Subhanahu Wa Ta'ala እያስታወሰ ያለፈ ባሪያ አለን እንዴ ብሎ ይጠይቀዋል። ተራራው ሌላኛውን ተራራ ይተዋወቃሉ፣ በስሙ ይጠራዋል። ይጠራውና ዛሬ በአንተ ላይ አላህን እያስታወሰ ያለፈ ሰው አለን እንዴ ብሎ ይጠይቀዋል። فإذا قال نعم፣ አዎ አዎ እየዘከረ ያለፈ ሰው አለ ካሉ استبشر፣ ደስ ይለዋል ይሄኛው ተራራ። የአላህ ተፈጥሮ ጋር ያለውን ትስስር አያችሁት ወንድሞች? ተራራ አንተ ላይ ዚክር በማድረግ ይደሰታል። ሱብሃንአላህ። ሌላው የዚክር ጥቅም الذاكرون يعيشون حياة السعداء፣ ዛኪሮች ዱንያ ላይ የደስታን ህይወት ይኖራሉ፣ የጀነትን ህይወት ይኖሩታል። ገና ጀነት ሳይገቡ ዱንያ ላይ ያሉ። يقول الله تبارك وتعالى፣ الله سبحانه وتعالى ቁርአን ላይ ምን ይላል? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። من عمل صالحا መልካም ስራ የሰራ من ذكر أو أنثى ሴትም ሆነ ወንድ وهو مؤمن እሱ ሙእሚን ሆኖ በአላህ ያመነ ሲሆን فلنحيينه እናኖረዋለን አለ حياة طيبة፣ ደስ የሚል የእርጋታ ህይወት እናኖረዋለን። حياة طيبة መከራ ችግር ሊፈራረቅብህ ይችላል፣ ግን ዱንያ ላይ ደስ የሚል ህይወት ትኖራለህ። ማንም የማይኖረው ጸጋ በጸጋ የሚጣቀሙ ሰዎች የማይኖሩትን ህይወት ዱንያ ላይ ትኖራለህ። يقول ابن القيم كما في وابل الصيب فللإحسان ለኢሕሳን እኮ له جزاء مؤجل ولا بد። ለደግ ስራ ዱንያ ላይ ከአኺራ በፊት የምታገኘው ጥቅም አለ። በደግ ስራ ምንዳለህ ዱንያ ላይ የምታገኘው። يقول شيخ الإسلام ابن تيمية ምን ይላሉ? إن في الدنيا جنة፣ ዱንያ ውስጥ ጀነት አለች አሉ። አኺራ ሳይሆን ዱንያ ውስጥ من لم يدخلها እዚች ዱንያ ውስጥ ያልገባ لا يدخل جنة الآخرة፣ የአኺራውን ጀነት አይገባም ይላሉ። አላህም በቁርአን ምንድነው የሚለው? ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። እዚህ ዱንያ ላይ እውር የነበረ ሰው አኺራም ላይ እውር ነው። በል أضل سبيلا መስመር የሳተ ነው። ከዛም በላይ ዱንያ ላይ የደስታ ህይወት የጀነትን ህይወት በኢማን የምታገኘውን የእርካታ ህይወት ካልኖርክ አኺራ ላይ ጀነታት አንተ ከሚገቡት አይደለህም። እዚሁ ይታወቃል። እዚህ ዱንያ ላይ የምትኖረው ህይወት አለ። ዛኪሮች ይህን ህይወት ነው የሚኖሩት። ይህ ህይወት ሐያተን ጠይባ ማለት ደግሞ አረቢያን መጅሊስ ላይ ቁጭ ብለህ ሩዝ እየበላህ ዲሽ እያየህ መኖር ማለት አይደለም። ችግር መከራ እየተፈራረቀብህ፣ አየር ባንተ ላይ እየተለዋወጠብህ፣ የአየር መለዋወጥ ካንተ ላይ ምንም ተጽዕኖ የማያመጣ ስትሆን ደስ የሚል ህይወት ትኖራለህ። ሽሮ በላህ ዶሮ በላህ አንተ ደስተኛ ነህ በህይወት፣ ውስጥህ እርካታ ይሰማዋል። وقال لي مرة ይላሉ ኢብኑል ቀይም ما يصنع أعدائي بي፣ ጠላቶቼ እኔ ላይ ምን ይሰራሉ ብለው አሉኝ አሉ። ጠላቶች አንገላቷቸው፣ ያሰቃያቸው፣ ያሰሯቸው ነበር ኢማሙን ኢብኑ ተይሚያ። ግን ጠላቶቼ እኔ ጋር ምን ሊፈጥሩብኝ ይችላሉ? ጭራሽ እኮ ሊጎዱኝ አይችሉም አሉ። أنا جنتي وبستاني في صدري፣ እኔ እኮ ጀነቴ አትክልቴ ልቤ ውስጥ ነው ያለችው፣ ውስጤ ቀልቤ ውስጥ ናት። إن رحت فهي معي لا تفارقني፣ የትም ቦታ ብሄድ አትለየኝም፣ አብራኝ ነው የምትሄደው ጀነቴ። إن حبسي خلوة፣ ቢያስሩኝ ጠላቶቼ ደብድበው መታሰሬ ለእኔ ኸለዋ ይሆንልኛል። ከሰው ተለይቼ ዚክር ማደርግበት፣ ቅያመ ላይ የምሰግድበት፣ ቁርአን የምቀራበት ቦታ ይሆንልኛል። وقتلي شهادة፣ ቢገሉኝ ደግሞ ሸሂድ ነኝ፣ በአላህ መንገድ ላይ ዲን ላስተላልፍ ስል የሞትኩት ሸሂድ ነኝ። وإن أخرجوني من بلدي سياحة፣ ደግሞ ከሀገር ቢያባርሩኝ ለኔ መናፈሻ ይሆንልኛል። ከሀገር ሀገር እየተዘዋወርኩ ዳዕዋ እሰጣለሁ። فسيروا في الأرض ነው አገር እየተዘዋወርኩ አያለሁ። እንዴት ጠላቶቼ ሊጎዱኝ ይችላል? አንድ ሰው ተጎዳ የሚባለው ጀነቱ ውስጥ ያለችው መቀማት ሲችል ነው። ከአላህ Subhanahu Wa Ta'ala ጋር ያለው ሰንሰለት መበጠስ ሲችል ነው። ይህን ደግሞ ማንም ሊያደርገው አይችልም። ውስጤ እንዳያስኩት ቢገለኝ ሸሂድ ነኝ፣ ቢያስሩኝ ኸለዋ ይሆንልኛል፣ ቢያባሩኝ ይዣት ነው የምዞረው። የደስታ ህይወት ትኖራለህ ዱንያ ላይ። ዛኪሮች ይህን የደስታ ህይወት ነው የሚኖሩት። وكان بعض العارفين يقول ከሷልሖች ውስጥ አንዱ ምን ይላል? لو علم الملوك وأبناء الملوك ما نحن فيه لجالدونا بالسيوف ይል ነበር። ታስሮ እኮ እስር ቤት ውስጥ ደረቅ ተምር እየበላ ነው እንዲህ የሚለው ምን አሉ? ለው علم الملوك፣ እኛን እኮ አሁን አስረው የከተቱን ንጉሳኖች፣ የንጉሳውያን ቤተሰቦች እኛ የምንኖረውን ህይወት የደስታ ህይወት ቢያውቁ እችን ለመቀማት በሰይፍ ይታገሉን ነበር። ማንም አይኖረውም እኛ የምንኖረውን ህይወት። የደስታ ህይወት ነው የምትኖረው። የደስታ ህይወት በቃ እስር ቤት ውስጥ ነው ያሉት፣ ደረቅ ተምር እየበሉ ግን ውስጣቸው በደስታ ይዘፍናል። ደስታ ለሚኖሩት ህይወት። وقال الآخر ሌላኛው صالح ሰው ምን አለ? አንዳንዴ በቀልቤ ደስ የሚል ህይወት ያልፋል፣ ውስጤ እርካታ ተሰምቶት የሚያልፈኝ ወቅት አለ። أقول ብዬ ይላለሁ إن كان أهل الجنة في مثل هذا إنهم لفي عيش طيب። የጀነት ሰዎች እኮ እኔ አሁን እያገኘሁት ያለሁትን ደስታ እያገኙ ከሆነ በጣም ተመችቷቸዋል ማለት ነው የጀነት ሰዎች። ሱብሃንአላህ ዱንያ ውስጥ ነው እኮ ይሄ ሰው ያለው፣ ግን ውስጡ የሚያሳልፈው የደስታ ህይወት ይሄ ኢማን የኢማን እርካታ አለ።
ሰዒድ ውስጥ እርካታ ያገኛል። ሽሮ በላህ ዶሮ በላህ ሰዒድ ትሆናለህ። አንዳንዴ በባዶ እግር እየሄድክ መኪና ከያዘው በላይ ደስተኛ ነህ። እኔ አንዳንዴ እንዲህ አይነት ወቅቶች በህይወቴ ላይ ያልፋል እና ምን እላለሁ ተገርሜ፣ በእርግጥ የጀነት ሰዎች እኔ አሁን እያገኘሁት ያለው ደስታ እያገኙ ከሆነ በቃ ጀነት በጣም የሚያምር መኖሪያ ነው ማለት ነው። ደስታውን አያችሁት? አንተ በጣም የሚያምር ቤት ስታይ ጀነት የሚመስል ቤት አየሁ ትላለህ ከመገረም የተነሳ። ሰውየውም እንዲህ እያሉ ነው። يقول ابن القيم ምን ይላሉ? وعالم الله አላህ ያውቃል ይላሉ። ما رأيت أحدا أطيب عيش منه قط፣ እኔ ከኢብኑ ተይሚያ የበለጠ የደስታ ህይወት የሚኖር ሰው አይቼ አላቅም። مع كل ما كان فيه من ضيق العيش ومع ما كان فيه من الحبس፣ እንደ ኢብኑ ተይሚያ የሚታሰር እንደ ኢብኑ ተይሚያ የኑሮ ችግር የነበረበት ሰው የለም። ግን ይህም ሆኖ የደስታ ህይወት ነበር የሚኖረው። وهو مع ذلك من أطيب الناس عيشا وأشرحهم صدرا وأقواهم قلبا። ይህም ሆኖ እየታሰረ ሁሌ የችግር ህይወት እየኖሩ ኢብኑ ተይሚያ ልባቸው የተከፈተ የደስታ ህይወት የሚኖሩ ነበር። تلوح نضرة النعيم على قسمات وجهه፣ سبحان الله፣ ፊቱ በኑር ያበራ ነበር። ሁሌ ደስተኛ ነበር ኢብኑ ተይሚያ። ከዛ ኢብኑል ቀይም አያይዘው ምን አሉ? فسبحان الله من أشهد عباده جنته قبل لقائه። ጥራት ይገባው ያ አላህ ስብሓነሁ ወተዓላ ባሮችን የሚወዳቸውን ባሮችን ዱንያን ሳይለቁ የጀነትን ኑሮ ያኖራቸው ጌታ። وفتح لهم أبوابها في دار العمل፣ የጀነትን በር ገና ዱንያ ላይ ያሉ ከፈተላቸው። فأتاهم من روحها ونسمها وطيبها፣ የጀነት ሽታው ደስታው መጣላቸው ገና ጀነት ሳይገቡ። እንዲህ አይነት ህይወት መኖር ከፈለክ ከዚክር ጋር ሁሌ ተሳስረ መኖር አለብህ። ሁሌ አላህን ስብሓነሁ ወተዓላ መታወሳ መሆን አለብህ። ውስጥህ በደስታ ይዘላል። ሽሮ በላ ዶሮ ላንተ ምንም አይደለም። ዱንያ ነገ ለቃህ ትሄዳለህ። እስከዛ ድረስ ግን የደስተኛ ህይወት እንድትኖር ያደርጋል ዚክር። ዛኪሮች እንዲህ አይነት የደስታ ህይወት ነው የሚኖሩት። ሌላው የዚክር ጥቅም للذاكر تستجاب دعوته፣ ለዛኪር ዳዕዋው ጥሪው ዱዓውን አላህ ስብሓነሁ ወተዓላ እሺ ይለዋል። يقول النبي صلوات ربي وتسليماته عليه፣ ነቢይ صلى الله عليه وسلم ይላሉ ثلاثة لا يرد الله دعاءهم፣ ሶስት ሰዎች አሉ አላህ ዱዓቸውን የማይመልሰው። الذاكر الله كثيرا፣ አላህን በጣም የሚያስታውስ፣ ودعوة المظلوم፣ የተበደለ ሰው ጥሪ ካፊር እንኳ ቢሆን፣ والإمام المقسط፣ ፍትሃዊ በፍትህ የሚመራ ኢማም፣ መሪ፣ ንጉስ፣ ፕሬዝዳንት የሚያደርገው ዱዓ አይመለስም። የሶስቱ ሰዎች ዱዓ ከነሱ ውስጥ በቅደም ተከተል መጀመሪያ ማንን ጠቀሱ? الذاكر الله كثيرا፣ አላህን ሁሌ ዚክር የሚያደርግ እጁን ዱዓ ያነሳ ቀን አይመለስም። حديث رواه البيهقي وحسنه الألباني። ሲለት ብኑ الأشهم የሚባል አንድ من الصالحين ከደጋግ ሰዎች ውስጥ كان في بعض الغزوات፣ ከሆነ ጦርነት ሲመለስ ከጂሃድ ሲመለስ መንገድ ላይ فمات فرسه፣ ፈረሱ ይሞትበታል። ወደ ቀኝም ወደ ግራ ተመለከተና ሰው ሊጠይቅ አልፈለገም። ثم قال አላህን እጁን አነሳና ምን አለ? اللهم لا تجعل لمخلوق علي منة فإني أستحي من سؤال غيرك። ጌታዬ ሆይ ሌላ ሰው ውለታ ውሎ የሚመጻደቅብኝ አታደርገኝ፣ እኔ ካንተ ውጭ ሌላን ሰው መለመን እጠላለሁና መለመን የምፈልገው አንተን ብቻ ነው፣ አንተ እርዳኝ አለ። ባዶ በረሃ ላይ ነው ያለ። فأحيا الله فرسه ይላሉ ኢብኑ ከሲር። አላህ ስብሓነሁ ወተዓላ የሞተውን ፈረስ አስነሳለት። فركبه حتى إذا وصل أهله፣ ይህም ፈረስ እየጋለበ መጣና ቤቱ ላይ ሲደርስ فقال لغلامه፣ ለሰራተኛው ምን አለው? فك السرج فإن الفرس عارية፣ ፈረሱን ተውሸው ነው ፍታና ልቀቀው ፈረሱን አለው። فنزع السرج فهبط الفرس ميتا፣ ያ የታሰረበትን ገመድ ፈቶ ሲለቀው ፈረሱ ካላህ ተውሶቱ ነው ሙቶ ነው የነበረ፣ ወድቆ ሞተ ይላል ፈረሱ። شوف አላህ ስብሓነሁ ወተዓላ እንዴት ዱዓውን እስቲጃባ እንዳደረገለት። ዛኪር ዱዓው አይመለስም። ምነው ሁሌ በቀን ውስጥ ስንት ሺህ ዚክር ሲል የለመደ ምላስ አንድ እጁን ያነሳ እንደሆነ ቅድም መላእክቶች እንዳሉት صوت معروف من عبد معروف ይባላል ሰማይ ላይ። አረ ይሄ የታወቀ ድምጽ ነው፣ ከታወቀ ባሪያ የመጣ ድምጽ ነው ይባላል። ለዛ ዱዓ መልስ ይሰጣል። ዛኪር ዱዓው እስቲጃባ አለው።
ሌላው የዚክር ጥቅም ዛኪሮች የሚገኝ ተመሩ ትርፉ ምንድነው? الوئام مع الكون፣ ከተፈጥሮ ጋር መዛመድ ትፈጥራል። ከተፈጥሮ ጋር ጥሩ ተዛምዶ ትስስር ትፈጥራል። ምን ነው ተፈጥሮ ራሷ አላህን ዚክር የሚያደርግ ነው። አላህ Subhanahu Wa Ta'ala በቁርአን ላይ ምንድነው የሚል? وإن من شيء إلا يسبح بحمده ولكن لا تفقهون تسبيحه። ምንም ነገር وإن من شيء شيء ነኪራ ናት። ምንም ነገር እኮ የለም አላህን Subhanahu Wa Ta'ala የሚያጠራው ቢሆን እንጂ بحمده እያመሰገነ፣ ولكن እናንተ ነገር ግን لا تفقهون تسبيحه፣ ተስቢሕ አደራረጋችሁ እናንተ ነገር ግን አታውቁትም። ሁሉም ነገር አላህን ያወሳል። ተራራው፣ መሬቱ፣ ድንጋዩ፣ ሰማዩ አላህን Subhanahu Wa Ta'ala ይዘክራል፣ ዚክር ያደርጋል፣ ያጠራል አላህ። አላህ Subhanahu Wa Ta'ala ሌላ አያት ላይ ምንድነው የሚለው? سبح لله ما في السماوات وما في الأرض وهو العزيز الحكيم። سبح لله አላህን አጠራ፣ ما في السماوات ሰማይ ላይ ያለ፣ وما في الأرض መሬት ላይም ያለ ፍጡራን እንዳለ፣ وهو አላህ عزيز አሸናፊ፣ حكيم ጥበበኛው። ሁሉም ፍጡራን አላህን Subhanahu Wa Ta'ala የሚዘክር ነው። አንተ ዛኪር ከሆንክ ከተፈጥሮ ጋር ተዛምዶ ትፈጥራለህ። በአንድ መስመር ላይ ነው የምትጓዙት። ከተፈጥሮ ጋር አትጋጭም፣ ተዛምዶ ይኖርሃል። ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ጀበል ኡሑድን ኡሑድ ተራራ አዩትና ምን አሉ? هذا جبل أحد፣ ይህ እኮ ኡሑድ የሚባለው ተራራ ነው። يحبنا ونحبه፣ ይወድናል እኛም እንወደዋለን ኡሑድን አሉ። እያየህ ነው ነብዩ ሰለላሁ ዐለይሂ ወሰለም ከተራራ ጋር ያላቸው ዝምድና። እኛም ሙእሚኖችን ኡሑድ ይሄ ተራራ ይወደናል እኛም እኮ እንወደዋለን አሉ። አንዴ ነብዩ ሰለላሁ ዐለይሂ ወሰለም ከአቡበክር ስዲቅ፣ ዑስማን፣ ዑመር ባሉበት ሶስት አራቱ ኡሑድ ተራራ ላይ ሩጠው ሲወጡ ኡሑድ ተራራ اهتز ነጠረ። ሲነጥር ነብዩ ሰለላሁ ዐለይሂ ወሰለም اثبت أحد፣ አንተ ኡሑድ ረጋ በል፣ فإنما عليك نبي፣ ካንተ ላይ እኮ የወጣው ነብይ ነው፣ وصديق አቡበክር ስዲቅ ነው አብሮኝ ያለው፣ وشهيدان ሁለት ሸሂዶች ለወደፊት መስዋዕት የሚሆኑ ዑመርና ዑስማን ነው ከላይ ላይ ያሉ፣ ተረጋጋሩት። فثبت ኡሑድ ጸጥ አለ። አየው ነብዩ ሰለላሁ ዐለይሂ ወሰለም ከተፈጥሮ ጋር የነበራቸው ዝምድና ሁሉም የአላህ ባሪያ ነው። አንተ ትክክለኛ የአላህ ባሪያ እሱን አጋዥ ይሆናል ተፈጥሮ። አስሐቡል ካህፍን ሁላችሁ ታውቃላችሁ። በዲናቸው ሸሽተው የት ውስጥ ይገባሉ? ካህፍ ውስጥ፣ ዋሻ ውስጥ ይገባሉ። ቅሳው ረዥም ነው። አላህ Subhanahu Wa Ta'ala እዛ ውስጥ ወደ 309 ዓመት ከቀኝ ወደ ግራ እያዘዋወረ አኑሯቸዋል። እና ፀሐይ ስትወጣ ይላል አላህ Subhanahu Wa Ta'ala وترى الشمس إذا طلعت تزاور عن كهفهم ذات اليمين። ፀሐይን ስትወጣ ታያታለህ። እነዚህ እንግዲህ ዋሻው ክፍት ነው፣ እነሱ መሃል ላይ ነው የተቀመጡት። في فجوة منه መሃል ላይ ነው ያሉት። ፀሐይዋ ስትወጣ በጨረሯ እንዳታቃጥላቸው ወደ ቀኝ ትዞራለች አለ ስትወጣ። وإذا غربت تقرضهم ذات الشمال፣ ፀሐይዋ እንዳትነካቸው ስትገባ ደግሞ ጨረሯ እንዳያገኛቸው ወደ ግራ ትዞራለች። እያያችሁን የአላህን ባሮችን ማቃጠል አልፈ አላህ አዘዛት እንዳትነካቸው። كرامة لهم ለአላህ ሲሉ በዲናቸው ሸሽተው ዋሻ ውስጥ የተደበቁ ወጣቶች ናቸው። አላህ Subhanahu Wa Ta'ala ፀሐይ እንዳታገኛቸው አደረገ። ይህ ፀሐይ አንተን አትነካህም፣ ጓደኛህ ነው የምትሆነው። ተፈጥሮ ጋር ዝምድና ይኖርሃል። አንዴ አንድ ነብይ ከነቢያቶች ውስጥ ከጠላቶች ጋር ከሙሽሪኮች ጋር ጦርነት ሲያደርግ ቆየና ሊያሸንፍ ትንሽ ሲቀረው ፀሐይዋ ልትገባ ሆነች። ፀሐይዋ ከገባች ደግሞ እነዛ ጠላቶች እንደ አዲስ ተደራጅተው ነገ በአዲስ ኃይል ነው የሚገጥሟቸውና ለማሸነፍ አስቸጋሪ ሆነ። ፀሐይዋ ልትገባ ነው። ምን አደረጉ? ፀሐይ በማን ቁጥጥር ስር ናት? በአላህ Subhanahu Wa Ta'ala። እጃቸውን አነሱና ምን አሉ? ያ ረብ አቆማት ፀሐይን አሉ። አላህ Subhanahu Wa Ta'ala ፀሐይን አቆመላቸው ለሳቸው። ቆመሽ ጦርነቱን ለብዙ ሰዓታት አካሂደው ካሸነፉ በኋላ ያ ረብ አስገባት አሉ። አላህ Subhanahu Wa Ta'ala ፀሐይን አስገባት። ራአይቱ ቻይናዎች ይህን ታሪክ ፀሐይ ለብዙ ሰዓታት ከመግባቷ በፊት የቆመችበት ብለው አንድ መጽሔት ላይ ባለፈው ዘግበው አውጥተውት ነበር። በቻይና ታሪክ ውስጥ ጽፈው አስቀምጠውታል ይህን ታሪክ። ፀሐይን አላህ Subhanahu Wa Ta'ala ለዚህ ሰው አቆመለት። ምን እሱም የአላህ ባሪያ ነው፣ ፀሐይም የአላህ ባሪያ ናት። አላህ አዘዛት ለዚህ ባሪያዬ ቁሚ፣ ቆመች። እያያችሁ ነው ዛኪሮች ተፈጥሮ አላህን ዚክር የሚያደርግ ስለሆነ ዛኪር ከሆንክ ተፈጥሮ ጋር ዝምድና ትስስር ይኖራል።
አንድ ከሷልሖች ከደጋጎች ዑለማዎች ውስጥ አንዴ ከአንድ ንጉስ ጋር አልግባባ ይላሉ። ምንም ሁሌም ትክክለኛ ዑለሞች በሰላም አይኖሩም። አንድ ንጉስ ስህተት ይሰራል፣ ያንን ያወግዛሉ፣ አግብቶ ያስራቸዋል፣ ያሰቃያቸዋል። ልክ እንደዚሁ አንድ ስርዓቱን ሲያወግዙ ይሄ ንጉስ ይቆጣና ያስራቸዋል። ታሰሩ። ይሄ ዓሊም ታሰሩና ለሰው ሊያስቅባቸው ብሎ ህዝብ ሰበሰበና 3 ቀን የተራበ አንበሳ ለቀቀባቸው እንዲበላቸው። እሳቸው ቆመው ሶላት እየሰገዱ ነበር። አንበሳው 3 ቀን የተራበ የሚበላው እየፈለገ ወደ እሳቸው እየሮጠ መጣ። ከእሳቸው ነው ሲደርስ ፈተወቀፍ ቆመ። ከዛ ዞር እያለ ይደባብሳቸው ጀመር በልጋጉ። ከዛም በኋላ ቁጭ አለና ይጠብቃቸው ጀመር። ሰውየው ይሰግዳሉ። ከዛ ንጉሱ ጋርዱን አስጠራና ماذا فعل الكلب بابن الكلب አለው። ጋርዱን ጠርቶ ይሄ ውሻው ያኒ አንበሳውን በዚህ በውሻ ልጅ ዓሊሙን እኮ ነው፣ በዚህ በውሻ ልጅ ምን ሰራ በጣጠሰው እንዲህ አለ። ከዛ ጋርዱ ምን አለ? يا سيدي رأيت أمرا عجيبا፣ የሚገርም ነገር ነው ያየሁት። ምን አየህ አለው። والرجل ساجد والأسد في جنبه يحرسه፣ ሰውየው ስጁድ ላይ ተደፍቷል፣ አንበሳው ደግሞ እሱን ይጠብቀዋል ጋርዱን እንኳን ሊበላው። በጣም ደነገጠ ንጉሱ ያኔና አስወጡታል። አስወጣውና ከጎናቸው ቁጭ እንዳለ ምን ታስብ ነበር አንበሳው እየሮጠ ወደ አንተ ሲመጣ ሲለው፣ ቃል እኔ የአላህን አንዲት ቁርአን ነበር ማስታውስ፣ فاصبر لحكم ربك فإنك بأعيننا፣ ለጌታ ፍርድ ታገስ፣ አንተ በእኛ እይታ ቁጥጥር ስር ነው ያለው፣ እኛ እየጠበቅህ ነው የሚለውን አያት እያስታወስኩ ነበር። ንጉሱ ደነገጠና ፈቶ ለቀቃቸው። ይህን ክስተት ያየ የነበረው ህዝብ በውጭ ነው ሲወጡ ተቀበላቸውና ያ ሼኽ ማ ኩንተ ትፈኪር፣ አንበሳው እየሮጠ ሊበላ ሲመጣ ምን ታስብ ነበር አሉት። ሰውየው ምን አለ? ማ ኩንቱ ኡፈኪሩ ማ ቱፈኪሩን፣ አንተ እኮ የምታስቡትን ይበላኛል ብዬ ጭራሽ ከሐሳቤም አልመጣ፣ ግን የማስተነትነው የነበር ሶላት ላይ ሁኜ በላጩ ሲነካኝ በልጋጉ ألعاب الأسد نجس أم لا እያልኩ ነበር ሳስብ የነበረው። የአንበሳ ልጋግ እንዲህ ይነጅሳል አይነጅስም? حتى لا يبطل صلاتي፣ ሶላቴ እንዴት በላሽ ብዬ ልጋጉ ይነጅሰኝ ይሁን አይነጅስም እያልኩ እንዴት ይበላኛል ብዬ እፈራለሁ አንበሳ። ሱብሃንአላህ፣ አንበሳ የማን ባሪያ ነው? የአላህ Subhanahu Wa Ta'ala ፍጡር ነው። ለአላህ ታዛዥ ባሮች ናቸው። አንተ የአላህ ባሪያ ከሆንክ ከነሱ ጋር ዝምድና ነው የምትፈጥረው። ዛኪሮች ከተፈጥሮ ጋር ዊአም good agreement፣ ጥሩ ትስስር ይኖራል። Good connection፣ ጥሩ ደስ የሚል ተዛምዶ ትስስርን ትፈጥራለህ ዛኪር ከሆንክ ለማለት ነው ኢንሻአላህ። ሌላው የመደምደሚያ የማደርገው ዚክር እንግዲህ እንዲህ አይነት ፈድል አለው፣ ጥቅም አለው፣ ደረጃው ትልቅ ነው። በዚክር ለመበረታታት ምን እናድርግ? ሁለት ነገር ያስፈልገናል። አንደኛ አላህ Subhanahu Wa Ta'ala በዚክር እንዲያበረታን ዱዓ ማድረግ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሶላት በኋላ እንድናደርገው ያዘዙን ዱዓ አለ። ምን ብለን ነው? አላሁመ ጌታዬ أعني على ذكرك፣ አንተም በማውሳት ላይ እገዘኝ፣ وشكرك በማመስገን ላይ፣ وحسن عبادتك አንተም በጥሩ በመገዛት ላይ እገዘኝ ብላችሁ ዱዓ አድርጉ ብለዋል። ይህን ዱዓ እናደርጋለን። አላህ ለዚክር ይወፍቀናል። ሁለተኛ ጥሩ ጓደኛ መምረጥ፣ ዚክር የሚያደርጉ ሰዎችን። ነቢ ሙሳ ዓለይሂ ሰላም ወንድማቸውን ሃሩንን አላህ Subhanahu Wa Ta'ala አብሮ እንዲያደርግላቸው ሲጠይቁ ምንድነው ያሉት? كي نسبحك كثيرا ونذكرك كثيرا፣ ጌታዬ ከሃሩን ጋር ሆነን አንተን በደንብ በብዙ እንድናወሳ በብዙ እንድናመሰግንህ ነው። ስለዚህ ጥሩ ጓደኛ ግቡ ምንድነው?